እኔ በነገራችን ላይ ውዶቼ ሀሳቤን እንደዚህ በድምጤ ዘርዘር ካላደረግኩኝ አይመቸኝም። አሁን ከመሸ አንድ አስደናቂና ውብ የሆነ ፎቶ የብሩክና የሀይምዬ የሆነ ቦታ ላይ እንግዲህ mention ተደርጎልኝ ነው። So ስለ ቁንጅናቸው፣ ስለ ፍቅራቸው ጨማምሬ ነው የማወራው። ስለ ሚዲያው መሪነታቸው ከ10 ስንት ይሰጣል? አዎ፣ ይሄ የኔ የጨመርኩበት ነው። ነገር ግን ስለ ውበታቸው ከ10 ስንት ትሰጣላችሁ ነው ያለው ልጁ ማለት ነው። ነገር ግን እኔ ከ10 ሳይሆን ከ100 100 ሰጥቻቸዋለሁኝ። እንዲህ ምን ጥያቄ አለው? ሁሉ ነገር አስተካክሎ የፈጠራቸው ብሩኬ ቢባል፣ በነገራችን ላይ እኔ ስለ ብሩኬ ማቆለባበስ ከድሮ ጀምሬ እነግራችኋለሁ። እኔ አይመለከተኝም። ሀይምዬ የኔ ሸበላ ቀብረር በልልኝ ያለችውን እሷ በዛ ጣፋጭ አንደበቷ ስታቆለባብሰው ነው ደስ የሚለኝ። ነገር ግን ለዛሬው ከ10 10፣ ያው ከ10 ስንት ስለተባለ ከ10 10 እኔ በበኩሌ ሰጥቻለሁ። እናንተስ ቤተሰብ ከ10 ስንት ትሰጣላችሁ? ለዚህ ፎቶ፣ ለዚህ ውብ ለሆነ ፎቶ ማለት ነው። እኔ ከ10 10 ነው የሰጠኋቸው። ለውበታቸው ብቻ ሳይሆን ለአነጋገር ቁጥብነቷ፣ ለኒዋ ደርባባ፣ እንዲሁም ለአይን አፋሯ፣ ለሸበሏ፣ ለብሩኬ። ዛሬማ የሆነ ነገር በዛ በ prank ኡ ማለት ነው ትዝ ሲለኝ እስቃለኝ። ዝም ብሎ የቀልድ prank ስለሆነ ያስቀኛል ንግግሯ ማለት ነው። ዝም ብዬ ፊቴ ላይ ይመጣል። እና ግን አሁን አንድ ነገር አሰብኩኝ ውዶቼ፣ ምናልባት እንግዲህ ከዶክተሩ ጋር ተደዋውለው እና እርጉዝ ናት ብለህ ንገረውና ትንሽ እናጨልለው ብሩኬን ብለው ተነጋግረው ዳግመኛ prank አናታችን ላይ እንዳይሰሩብን ትንሽ እሱን እያሳሰበኝ ነው ያለው። ለማንኛውም ውዶቼ ዳይ ወደ comment፣ ስንት ትሰጣላችሁ ከ10? እኔ አሁን ቪዲዮ ራሱ መስራት አልፈለግኩም ነበረ። ነገር ግን እንደዚህ በቃ አሌለ ካላወራሁኝ ደስ አይለኝም ውዶቼ። እንደዚህ ዘርዘር አድርጌ ልቤን ውስጥ ያለውን እውነታ ካላወራሁ ደስ አይለኝም። ያው ለፍላፊ ናት እንዳትሉኝ፣ ሰው ለወደደው ሰው አይደለም መለፍለፍ፣ ክንፍ ቢኖረው በክንፉ ይበር ነበር ትላላችሁ።